አንቺስ አተኝም እንዴ?
እኔ ትንሽ ልቆይ
ይሻላል።
ደህና እደር።
በቃ እሺ፣ እንተኛ። እኔም ራሱ እሱን ነው የምፈልገው።
እና ደግሞ ጋሼ አንድ ነገር ቢያግዙኝ ደስ ይለኛል።
ምንድን ነው ሀና?
የምርመራውን ውጤት ሲያውቁ
እንዴት አደርክ አቶ ኖላዊ?
ደህና አደርሽ?
ደህና ነኝ።
እስቲ ተቀመጪ።
አይ አልቀመጥም፣ ይቅርብኝ። መቼም ፎቶውን አግኝተህ ነው አይደል? ባህና
እባክሽ እባክሽ ስሚኝ እንጂ የምልሽ እኔ ስሚኝ ወይዘሮ ሜላት፣ አሁን ተረጋጊና ስልኩን አናግሪ። ሀንዬ ስትመጣ ታናግሪያታለሽ።
Hello፣
ምን ሆነሽ ነው ስልክ የማታነሺው?
ተዋርጄልሻለሁ ባዩሽ፣ ጉድ ሆኜልሻለሁ።
ምነው ምን ተፈጠረ?
ምን ያልሆንኩት ስትጫወትብኝ ኖረችኝ።
አሁን የት ነሽ?
አሁን አማ ቤት ወደ ቤት ልሄድ ነው።
እኔም መጣሁ። አደራ እኔ ሳልመጣ ምንም ነገር እንዳታደርጊ።
እስኪ ተይኝ። በቃ እኔ ልሂድ። ከሌባ ስለተረፍከኝ እግዚአብሔር ይስጥ።
እስቲ በመጀመሪያ ተረጋጊ። ቆይ አንቺ እስቲ ረጋ በይ።
ተረጋጋሁት፣ ተረጋጋሁት።
ረጋ በይ።
የሌባ መጫወቻ ብዬ ወይኔ ወይኔ ልጄ።
ኧረ
አክስቴ ወዴት ነው የማመልጠው?
እኔም አልገባኝም።
Surprise!
ምንድን ነው አባዬ surprise?
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና ተከበራችሁ የቻናል ቤተሰቦች አለም ሳለ like፣ share ያደረጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ ይዤላችሁ የመጣሁት እንግዲህ ኖላዊ ድራማ ነው። ኖላዊ ድራማ እንግዲህ በጣም ተወዳጅና እንደዚሁም አስተማሪ ድራማ ነው። ስለዚህ በመቀጠል ኖላዊ ድራማ በጉጉት የሚጠበቅና እንደዚሁም አስተማሪ ነገሮች፣ ቁም ነገሮች አዘሎችም አሉበት ማለት ነው። እንደዚሁም ደግሞ የሰው ክፋት ምን ያክል እንደሚጎዳና ለሰው መልካም መሆን ምን ያክል ዋጋ እንዳለው ያስተምረናል። አደንግጪ መጣሁልሽ፣ እንዴት ነሽ? አባቴ ድረስ ስተይ መጣሽ ከዚህ ለምን እንደ ሌባሽ ልክ ብለሽ ነው የገባሽው? ሌባ አይደለሁ እንዴ? እሱንማ አውቃለሁ። ምንድን ነው የምታውቂው? እኔ እኮ ምንም አላልኩም አላውቅም። ሌባ እንዲሆንሽ እኮ አውቃለሁ ያልሽው ራስሽ አንቺ ሆነሽ። መቼ ነው ደግሞ እኔ ሌባ ነኝ ብዬ የነገርኩሽ? ትላታለች። አሁን ምነው ሹልክ ብለሽ ገባሽ ስልሽ ሌባ ሆነሽ ነው ሌባ ነኝ እኔው ሌባ ነኝ አላልሽኝም እንዴ? አንቺ ታሾፊያለሽ። ለምንድን ነው ሰሞኑን እንኳን ስራሽ እየሰራሽ አይደለም። ምን አደረግኩ ደግሞ የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ ስትላት፣ እንግዲህ አንቺ ስራሽን መርሳት የለብሽም። ምን አድርጊ ነው የምትይኝ? እኔ ምን አደረግኩ? ሰሞኑ በቃ አንዴ መልአክ አንዴ ሰይጣን የሚያደርጋቸው መሆነው ነው። እኔ ምን አውቃለሁ? ማለቴ ግን ብቻ ለእርግብ ቤት ገዝቻለሁ ሲሉ ሰምቻለሁ። አዎ ከጋሽ ጋር እንደዛ ሲሉ ሲያወሩ ሰምቻለሁ። እንዴት እስከ ዛሬ ለምን አልነገርሽኝም? ስትላት በቃ እንደዚህ አውቀሽ ስራሽን ብትሰሪ ነው ላንቺም ጥሩ የሚሆነው። ያቺ ባዩሽ አንቃ ነው የምደፋሽ። ስራሽን በስነ ስርዓት ብትሰሪ ሀሪፍ ነው ብዬ አስባለሁ ትላታለች። በቃ ያ ሰውዬ ቤቱን በስሜ አድርጎልኝ አይደለ እኔ አሁን አገኘሁት እያለች ትገኛለች ማለት ነው። እንግዲህ አባቴ ይቅር ይበለኝ ብዬ ብዬ እኮ ውሸት ጀመርኩ። አባዬ ምነው አየኸኝ ትላለች ሀኒቾ ቤት ትመጣና ፀጉሯን እያሰማመረች ባለችው ምነው አባዬ ምን አድርገህ ገድዬሽ ነበረ? በቃ አሁን እንግዲህ አንቺ ለእኔ ስታይ አይደል እንዴ በቃ ያረጀሽ መሰልሽኝ። ወይኔ ልጄ ከልጅነት ወደ ወጣትነት እኮ ቅርጥፍ አድርጌ በላሁብሽ አይደለ? ምን እያልከኝ ነው አባዬ? 5 አመት 5 አመት ሙሉ ለእኔ ብለሽ እየተንከራተሽ ራስሽን ረስተሽ እኮ ነበር ለካ ብሎ እንግዲህ አባቷ ሲጸጸትባት ብድግ ትልና ጉልበቱን ትስማለች። እንዴት ነው ሀንዬ እማልወሰው ለምንድን ነው? እኔ እኮ አባዬ ካንተ በላይ ለሆንኩልህ እኮ አንተ የሆንክልኝ ይበቃል። ስለዚህ ራስህን ለምን ተወቃሽ ታረጋለህ? ትለዋለች። ሀንዬ እኔ እኮ ትልቅ ሰው ነኝ፣ እንግዲህ ብለብስም እያረጀሁም እየተዋብኩም አይደለም የምሄደው። ተልብስና ተጌጥ በላይ አባቴ አንተ ነህ እኮ የምታስፈልገኝ። አንተ ስላለኸኝ እኔ በቃ አንተ በጣም ታስፈልገኛለህ። ምንም ነገር አትበለኝ አባቴ ግን በቃ እንደው አምሮብኛል አይደል ስትለው፣ አንቺ በቃ አንቺ ልብሱን ስለለበሽ ነው እንጂ ያማረብሽ ልብሱ አይደለም ያማረው። እና እስቲ ማዳበሪያና ልበሽና እሱን ብለብሺ አንቺ በቃ ስለብሽው ያላማረብሽ ከሆነ ምን አለ በኝ። በቃ እንግዲህ ይህን የለብሸው ደግሞ የከተማው ሰው እሱ ለብሶሽ ፋሽን ነው ብሎ ይከተለኝ እንዴ? ሀንዬ በቃ እንዳማረሽ እንግዲህ ሺህ ዓመት ኑሪልኝ ልጄ ሀንዬ። እኔም በክፉ ሰው የሚያይብሽ አይኑን የያዝልኝ። በቃ በውበት ላይ ውበት በመጎስ ላይ መጎስ ይጨምርልሽ። እንግዲህ ሀኒቹ አሜን አሜን ትላለች። በቃ አሳሳሽኝ አሁን እንኳን በቃ አባቴ ሰላም አለልኝ ትልና ጉልበቱን ተሰምና ሀንቾ ትሄዳለች። እንደዚህ ፏ ብለሽ አምሮብሻል። አይ የኔ ውዴ ምን አደርጋለሁ ጉልበትሽና ጊዜሽ እንግዲህ ይብሻለሁኝ። ለካ እንደዚህ ታምሪያለሽ። ባዩሽ እንዴት ነሽ? እንዴት ነህ አቶ መስፍን? መስፍኔ ማለት ይቅርና ለምንድን ነው አቶ ያልሽው? ለአቶነት አልደረስክም እንዴ ስትለው ብልደርስ ባልደርስ አንቺን ምን ያገባሻል? አቶ መስፍን ልትሄድ አይደል እንዴ? ለምንድን ነው አቶ መስፍን ምን አድረገኸኝ ነው? እኔ በጠቅላላ እዚህ ቤት አንቺን ተጠያቂ እያረኩሽ ስለሆነ በጣም ይቅርታ ጠይቅሻለሁ። አቶ መስፍን ምን እያልክ ነው? እኔ እያልከው ምንም አልገባኝም። ባለፈው ብዙ ነገር ተናግሬሻለሁ። ስለዚህ ስላስቀየምኩሽ ይቅርታ አርጌሌ ባዩሽ። ምንም ቢሆን አንቺን ልጠረጥርሽ አይገባም ነበር። ያን እኮ ጠርጥረኸኝ ሳይሆን እርግጠኛ ሆነህ እየተናገርከኝ ነበር። እና ንጹሕ መሆኔ ዛሬ ማን ነገረህ እባክህ? አንቺ እኮ የሚላት ጓደኛ ነሽ። ይህን እንደማትይ እንደማታደርጊውም በጣም እርግጠኛ ነኝ ይላታል ባዩሽ። በቃ ቀልዱን ተይና ይቅርታ አረግሽልኝ ወለ አላረግሽልኝ ብሎ ሲጠይቃት መጀመሪያም ዝም ብለህ ተሳስተህ ስለሆነ ቂም አልያዝኩም። ለዛም ነው እኔ እቤት እየመጣሁ እየጠየቅኩ ያለሁት። ቻው እንግዲህ ባዩሽ፣ እሺ አመሰግናለሁ ይቅርታ ስላረግሽልኝ። ይቅርታ ማድረግ እንግዲህ ትልቅነት ነው። ያው ይቅርታ ብያለሁ ስትለው ይወጣል ይሄዳል ማለት ነው። በቃ አመሰግናለሁኝ ይቅርታ ስላደረግሽልኝ፣ አንቺ እኮ እንደዚህ ልታጠፊም አትችይም ይላታል ማለት ነው ባዩሽ። እዚህ ቤት ያሉ ሰዎችማ የሆነ ነገራቸው የላላ ነው የሚመስለኝ። እንዴ እንዴ ቆይ ብቻ አሳያቸዋለሁ እያለች ባዩሽ እየፎከረች ነበረ። በመቀጠል እንግዲህ የምናያት አንቹ ያው እንዲህ አምሮብሽ የትልከጅ ነው እያላት አባቷ፣ አባዬ በቃ ይቅር በለኝ እንዲህ እኔ እኮ ታረኩልህ በላይ አንተ ብዙ መስዋዕትነት ከፍለህልኛል እያለችው ትገኛለች። እማዬ እዛ ክስቴ ትጠብቅሻለች፣ አንቺ እዚህ ፎቶ ታቅፈሽ ተቀምጠሻል። ፎቶውን እያየች ያለችው የሀኒቾ ነው። እነዚህን ፎቶዎች እስቲ ተመልከታቸው። ቆየሁ አይደል? በጣም ነው የሚመሳሰሉት እማዬ፣ ብዙ ነገራቸው በጣም ይመሳሰላሉ። ለካ እማዬ እርግብ ሳትሆን ልጅሽ ሀና ናት ያለችው በጣም ትክክል ነበረች ማለት ነው። ሀና እኮ አንቺን ነው የምመስለው። ስለዚህ ይህንን ፎቶና የአንቺን መልክ ላምጣና ላስተያየው። እሺ ቆይ ሂጅ መጣሁ፣ ፎቶአችሁን እናስተያየው። ሀኒቾ እኮ ያንቺን መልክን የያዘችው አንቺን ነው የምትመስለው እያላት እንግዲህ እውነትህን ነው ብለው ሂዶ ሊያመጣ ሂዷል። በእርግጥ ሀኒቾ ትመስላለች ማለት ነው። ሀኒቾ እንግዲህ ባዩሽን ትመስላለች። ትልቁን ተሸክሜ የመጣሁ ከባዩ ቤት እስቲ እናስተያየው ከፎቶው ጋር በሚላት ሰዓት እንግዲህ እያስተያየችው ያው ፈዛ ትቀራለች። እስቲ አስተያየው በቃ ፎቶሽን መስታወቱ ጋር አስተያየው እስቲ እያለች እንግዲህ እያስተያየችው ትገኛለች። በቃ አሁን ልክ ነህ ሀና እኔን ትመስላለች። ሀና እንግዲህ ፎቶዋን ስታመሳስለው ደጋግማ ደጋግማ አየችው። በደንብ ይኸው ትመስላለች፣ ብቻ ጥርጣሬ ሳይሆን አንቺኑ ነው የምመስለው። በደንብ ማየት ትችያለሽ፣ ይበቃሻል። አየሽው አይደለም? ታዲያ እርግብ ከየት መጣች? እኔ እሱን አላውቅም። ሌላ ምንድን ነው የመጣው? ምን ተገኝቶ ነው ብሎ ይጠይቃል። እንግዲህ ቤቱን ለእሷ ላረግ ፈልጌ ምንም እንደማረግ ግራ ገብቶኝ ነው። እማዬ በቃ ሁሉም ነገር በቅርቡ ይስተካከላል። እማዬ ሁሉም እመኝኝ፣ ሁሉንም ነገር አስተካክለዋለሁ። አንቺ ብቻ ትዕግስት ጠብቂኝ። ከአባትህ ጋር አንተ ያሰብከው ነገር አለ እንዴ? ምንድን? ኧረ እኛ ምንም አላሰብንም። ይልቁንስ እንግዲህ አክስቴ እየጠበቀችሽ ነው። ወይኔ ሚላት እንዴት ምንሆንም ነገር እንደው ሳላቅ የቀረሁት በምንድን ነው? አሁን እኮ አየሁት እናቴ ሀና እህቴ ናት። አሁን እኮ አይቼዋለሁኝ። እንዴት ሀሴት እንደ ይሄን ማመን ያቅተኛል? እስከ ዛሬ እንዴት ነው ልሸወድ የቻልኩት? እንዴት ነው? እንዴት ነሽ ድንብላል? እንዴት መጣሽ? በቃ አንቺ ሲጠሩሽ አሰሚም እንዴ? እኔ ስመጣ ለምንድን ነው የማሰሚኝ? ለምን ጠፋሽ? የት እጠፋለሁ? እሰውነት የጠፉት እኔ እንኳን አለሁ። አዲስ የተፈጠረ ነገር አለ እንዴ? አዲስ እኮ የተፈጠረ ነገር የለም። ምን ይሆናሉ? እኔ የማውቀው ጉዳይ የለኝም። ምንም ምንም የለም። ብቻ ግን ይህች እርግብ የሚሏት ልጅ እየተከታተለች ሰላም ነስታኛለች። ምን አርጊ ብላ ነው የምትከታተልሽ? እሷ ግን ጥላቷንም ማን እንደሆነ አታውቅም። ምን ተወራ ምን ተወራ እያለች ታዳርቀኛለች። አሁን እኮ ሰዎቹን ፊት ነስተውኛል። ምን አድርገውሽ ነው ፊት የነሱሽ? እኔ የተፈጠረውን ምንም አላውቅም። እኔ ስወጣ ዝም ጤጥ ይላሉ። እኔ የማውቀው ጉዳይ የለኝም። እርግብ ጋር ስላየሁ ብቻ ይመስለኛል። እኔ ሌላ ነገር ያጠፋሁት ነገር የለም። በቃ እኔ እሷን አስቆማታለሁ። አንቺም ዝም ብለሽ ስራሽን ስሪ። እስቲ ምን አለ ይህን ጊንጥ ሴትዮ መላ ቢሉልኝ፣ እኔን ምን አድርጊ ነው የምትለኝ? ስራ ልስራበት እያለች ባለችበት ሰዓት እንግዲህ ለምንድን ነው ሁላቸውም እኔ እያወሩ ስሄድ ዝም ነው የሚሉት? በቃ አንቺን ያዩብሽ ነገር አለ ማለት ነው። አንቺ ስትሄጂ ዝም የሚሉ ከሆነ ሀኒቾ እንግዲህ ሰላም ጋር ትሄዳለች። ሰላምዬ ስትላት ሀንዬ እኔ ይሄን ማመን አልችልም። ምነው ሰላምዬ አያምርም እንዴ? እና ይሄን ማየት አላምንም። እንዲያው ሰላምዬ ግራ ገባሽኝ እኮ እስከ ዛሬ በቃ እንደው ይህን የመሰለ ልብስ መልበስ እየቻልሽ ነው። አንቺ ራስሽ በመስታወት ስታይ ማነች ሀንች ሆነች ግራ እስኪገባሽ ድረስ በጣም እኮ አምሮብሻል። እንኳንም እህቴ ሆንሽ፣ በጣም ደስ ይላል። እናንተ ትልና እንግዲህ ሀና እንደዚህ ቆንጅዬ ነሽ እንዴ ሲሆን ሰላምታ አይቀርምም እንዴ? እኔ እኮ አስደነገጥሽኝ። ፍጹም ሌላ ሰውን ይሆንሽብኝ እኮ። አላመረብኝ ከሆነ በቃ ንገሩኝ ልቀይር። እኔ በህይወቴ እንዳንቺ የሚያምር ሰው አይቼ አላውቅም ትላታለች። በጣም ይገርማል እኮ ሀንዬ፣ ራስሽን ገለሽ የኖርሽው በቃ እንደዚህ ያምርብሻል ማለት ነው። በቃ እንሂድ ይሉና ይሄዳሉ። እንግዲህ አባቷም የለበሰችው ልብስ በጣም ወዶላትና አድንቆላት ነበር። የብለጥ ደግሞ ጓደኞቿ እንዲህ ነበርሽ ወይ ዝም ብለሽ የምለብሽው ልብስ ልብስ እየለበሽ እንዴት እንዳማረብሽ በጣም አምሮብሻል። በቃ እንሂድ። ባዩሽ ጋር እንግዲህ ይመጣና የሉም እንዴ ደግሞ አንተ ዝም ልሰራ ነው የመጣኸው በምትለው ሰዓት እንግዲህ እንዴት ነሽ እዚህ ምን ልትሰራ መጣህ? ታውቂኛለሽ እንዴ? እኔ ታውቅሃለሁ እና ማን እንዲሆን ሳላውቅ ሳታውቂ ነው እንደዚህ መጣህ የምትይኝ? ምን ፈልገህ ነው የመጣኸው? ሴትዮ ምን ሆነሽ ነው? ምን ሆንኩኝ እኔ? በጥያቄ እኮ አጣደፍሽኝ፣ ችግር እንዳለበት ሰው የማን ቤት እንዲሆን ሰተት ብለህ ትገባለህ እንዳንተ? አሁን መንገዱን ልቀቂልኝ። ምን ልትሰሪ እንደመጣህ ሳላቅ ነው እንዴ እኔ መንገድ የምለቀው? አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት። ባለቤቶቹ ደግሞ እነማን ናቸው? ቤቱን ገዝተሽዋል እንዴ ሲላት እኔ እኮ አልገዛሁትም። ቤቶቹ በቃ ምን አገባሽ ታዲያ? እንደዛ ብለሽ ማንነትሽን አትገልጭም እንዴ? የራስሽ ቤት አስመስለሽ በቃ ቁጭ በላይ ይባልም እንዴ ልና ገፍተር አድርጓት ቁጭ ይላል። እንዴ ስንት አይነት ሰው አለ ባካችሁ ልና እንግዲህ ይቺ ደግሞ ምን ትመስላለች እያለ ትቷት ቁጭ ይላል ማለት ነው። ቁጭ በል እንኳን ሳትለው ምንድን ነው እኔ ወይዘሮ ሚላት ቤት መስሎኝ ነው የመጣሁት፣ ገብቼ ቀረሁ አይደል እንዴ? የሀና አባት ደግሞ እዚህ ምን ሊያደርግ ነው የመጣው? ሀና ደግሞ ማናት? እዚህ ቤት ስንት ሀና ነው ያለው? የሀና አባት ነው እንዴ የምትይኝ? እዚህ ምን ሊሰራ መጣ? ባዩሽ ምን ላድርግ ማለት ምን ማለት ነው? ሀና እኮ ተዚህ ቤት ላርቃት ሞከርኩ ግን አልቻልኩም። ማራቅ ካልቻልኩ ደግሞ ቀርቤ ማየት ይሻለኛል ብዬ ነው። እነሱ ደግሞ ምናቸው ይታያልና የምታያቸው? ስለዚህ ቤትሽን ላፍረስ የመጣ እኮ ነው። ይህን ያህል እኮ እነሱ ክፉ አይደሉም። ከዚህ በላይ ምን ሊያደርጉሽ ይችላሉ? ስትላት ትዳርሽን እኮ ለማፍረስ ብዙ ነገር አድርጋለች፣ አልተሳካላትም። አሁን ደግሞ አባቷ ፈቀድሽለት አይደል እቤት እንዲመጣ? ያን ያህል እኮ እነሱ ክፉ አይደለም አልኩሽ አይደል እንዴ? ስለዚህ እኔ ደግሞ አያይዙንም በደንብ አውቅበታለሁ። በቃ የራስሽ ጉዳይ ትላታለች። የራስሽ ጉዳይ እኔ አንቺ ፊቱንም ሳያለሽን አትሰሚም። በቃ እኔ አላስቆይሽ፣ እኔ ወደ ሳላ ልሂድ። አንቺ ካይሲ ቆይማ የሆነ ነገር እንዳለ እኔ ታውቆኛል፣ እሱን በቅርብ ነገር እደርስበታለሁ እያለች እየፎከረች እየዛተችባት ትገኛለች። ቤታቸውን እንግዲህ የሀና አባት ዘወር ዘወር እያለ እያየ አቶ ኖላዊ ብቻ ሆንክ አይደለ እንዴት ነህ ስትለው ደህና ነኝ። እንዴት ዛሬ ተየት ተገኘህ? ምን አለ ዛሬ እንኳን እንገናኝ እንጂ። ይሁን በቃ ባዩሽ መጣሽ፣ ቁጭ በይ እና ቁጭ በይና ያለውን ነገር እናውራ። ከሰው ጋር መሰልሽኝ። ስለዚህ ጓደኛዬ ናት ባዩሽ ትባላለች። እኔ ደግሞ ኖላዊ ይባላለሁ። በቃ በሉ እንግዲህ ልሄድ ይላል። ከጓደኛሽ ጋር ከሆንሽ በቃ አረብሻችሁ። እኔ አንተማ ተወጣህ እኔ ሄዳለሁኝ፣ ችግር የለውም አንቺ ቆይ። ስለዚህ ባለቤቷ ይቺ ናት። በቃ እኔ ልሄድላችሁ፣ እኔ ደውልልሻለሁ። ባዩሽዬ ምን አለ ትንሽ ብትጫወቺ ስትላት እንግዲህ ተቆጥታ ትሄዳለች ማለት ነው። ሰውየውም ደግሞ ኖላዊ ሲያየት በቃ ደስ ስላላለው ሊሄድ ብሎ ነበር። ጓደኛሽን አስቀየምኳት መሰለኝ። እሷ በቃ ተዋት ትሄድ፣ አንዳንድ ጊዜ ስለሚነሳባት ነው። በጓደኛ እኮ ቀልድ የለም። አንተም ባትመጣ እኮ ትሄድ ነበረ። የሚበላ ነገር ላቅርብልህ እንግዲህ አፈር ትሆንልህ ስትለው በቃ እሺ እኔም በቃ በትንሹ አንጭልኝና እንደዚህ ማብለሽኝ ታልበላ ሄድ የሚልና የሀንቹ አባት ምግብ ይጠብቃል ማለት ነው። ግን ጓደኛዋ በጣም ተቆጥታ ስትሄድ እቺ ተንከሲስ አሁንም አለች እዚሁ አለች ማለት ነው። ይህ ሰው ቤት ባይሆንብኝ እንዲያው በጥፊ ነበር ማጩላት። እንዴት እንዲያናደደችኝ እበር ላይ አስቆማ የቤቷ አስመስላ እንዴት እንደዚህ ታደርገኛለች እያለ ኖላዊ ጽዮን እንግዲህ ተኋላ ሀንቹን እየተከተለቻት ትሮጥ ነበረ። የት ነው ያለሽው ሀንቹ እንዴት ነሽ ደህና ነሽ ስትላት፣ በቃ አንቺም ሰላም በሩጫ እኮ ነው የምትሮጡት። ስለዚህ እኔ እኮ ሰፈሬ እኮ እዚሁ ነው። በቃ ምን አንቺ ብቻ ነው የማገኘው ሀንቾ ሰሞኑን ለምንድን ነው class የማትመጪው ሀና ስትላት፣ ገጸ ባትነግረኝም እኮ ሰላም እሷ ጋር ሰላም ስለሌላቸው ነግራኛለች። በሆነው ባልሆነው ስለምትጨነቅ እንጂ እኔ ደህና ነኝ ከአንቺ በላይ አስባለሁ ማለት እንጂ በቃ አንቺ የገጠመሽን ችግር ልረዳሽ እሞክራለሁ። ስለዚህ እስከ ዛሬ ሳልጠይቃቸውና ሳልቀላቀላቸው በመቅረቴ በጣም ይጸጽተኛል። ሁላችሁም ለጓደኛ ብቁ ናችሁ ትላለች። እስከ ዛሬ ግን አንድ class እየተማር ያልተወያየ ነውና ያልተዋወቅ ነው በጣም ግርም ይለኛል። በቃ አሁንም እኮ ቅርብ ነው class እንዴት ነው ስትላት ምንም አይልም። እሺ ምግብ እንግዲህ ብላ ለምን አትበላም ምግቡ አልጣመህም እንዴ ስትለው አይ አመሰግናለሁኝ ኧረ በላሁኝ ይበቃኛል ይላል ኖላዊ።
ሀንቾ እንግዲህ ዛሬ አምሮባት ፏ ብትን ብላ እየሄደች ባለችበት ሰዓት ጓደኞቿም አድንቀዋታል ማለት ነው። እንዴት እንደስተ ዛሬ ይህን የባልቴት ቀሚስ እየለበሽ ነው እንደምመጪው? ዛሬ በጣም እኮ አምሮብሻል፣ በጣም ደስ ይላል እያለች እያደነቀቻት ሁላቸውም ከቤት ጀምሮ አባቷም አድንቋታል። በቃ ኖላዊ በቃ ሻይ የሚፈላል ሻይውንም ጠጥተህ ትሄዳለህ እያለችው ለባዩሽ እኮ የሀና እናት ለመሆንህ ነግረሃት ነበር እንዴ? አይ መታ እኮ የሀና አባት እዚህ ምን ይሰራል አለችኝ። የታወቀች ብዬ ነው እኮ እኔም ናውቃለሁ። እኔ ታውቂ ያብለሽ ስታይ እኮ ግን በጣም ደንግጣለች። ምንድን ነው መሆናለች ሴትዮዋ? አስተያየቷ ራሱ አጠያየቋ ምንም ደስ አላለኝም። ገና እንዳየችኝ ምን ልታረግ ነው የመጣኸው አለችኝ። ምን ልታረግ መጣህ አንተ ደግሞ ብላ በሩ ላይ አስቆመችኝ። ምን አይነት ነገር ነው? ለማናቸውም ልጅቱ ስራ ስለያዘች እኔ ሻውን ላምጣ እስተዛ ብላ እያለች እንግዲህ ሻውንም ታቀርብለታለች ማለት ነው። እሱ እንግዲህ ከጀርባሽ ሁና የምታገዝሽ እሷ መሆኗን ማን በነገረሽ? ያው እንግዲህ ለእሷ ደብቋታል ባዩሽ ተኋላ ይቺ ሰይጣን ደግሞ መሆና ነው? ምን ልትለኝ ነው የመጣችው? አሁን ምን ተፈጥሮ ነው እያለች አንቺ እንከፍ ተመንጣቷ እንግዲህ ስድብ ገጠመቻት። ምን አደረኩ? የሀና አባት የሚላት ጋር ወዲያ ሲሆን የት ነበርሽ? ጆሬን ይዘው አስወጥተው ሲጥሉሽ ነበር እንዴ የምትጠብቂው? እንዴት ነው ሁላ ያልነገርሽኝ? ይሄን እኮ ልነግርሽ ስደውልሽ አላነሳሽም። ስለዚህ ስልክ ባላነሳልሽ ቤቴ መተሽ አልነግረኝም እንዴ? ለምንድን ነው ያልነገርሽኝ? አንቺ ግን ጤነኛ ነሽ? እኔ ደግሞ እኮ ምን አደረግኩ አክስቴ? ምንም እኮ ብታስቀይምኝ እዛ ቤት የገባሽበትን ዓላማ አልረሳም፣ ግን ሳትቆጭኝ እኔ ላስረዳሽ። ስለዚህ የልጅነት ፎቶዋና ስላለ ሲሉ ሰምቻለሁ። ያንን ፎቶውን አመጣልሻለሁ ስላት ነበር ብላ ስትነግራት እንግዲህ ቁጭ ብላ ታዝናለች። ባዩሽ ወይኔ ትላለች። ጉድ ሆነሻል በኛ አክስቴ፣ ግን እኮ ምንም የሆነ ነገር አላየሁም። ሚላት እኮ ባህና እርግጠኛ ሳትሆን የምታደርግ ይመስልሻል እንዴ? አደርጋለሁ ሳለች እኮ እሷ ናት የምትጎዳው። በስሜ ቤት ገዝታልኛለች፣ እሱን እዬ ነው የምወጣው ስትላት እንግዲህ በጣም ደስ ብሏታል። ቶሎ ብለሽ ቤቱ የት እንደሆነና ካርታው የት እንደሆነ አጣሪና እወቂ። አንቺ በቃ መቼ ነው ሰው የምትሆኘው ብላ እንግዲህ ተቆጥታ ትታት ትሄዳለች። ካርታውን የት እንዳለ የት ማግኘት እንዳለብሽ አሁኑ ዝም እንዳትይ፣ እሱን አሁኑ ተናግረሽ መቀበል አለብሽ። ቤት ውስጥ የት እንደሆነ እንትን ማለት አለብሽ፣ ምክንያቱም ፎቶ እዛ ስለሆነ ብላት አስጠንቀቃት ተቆጥታባት ትሄዳለች። ይሄማ ጉድ ሆኛለሁ በኛ ጉድ ሰርታኛለች እያለች እየተጸጸተች ትገኛለች። ሀኒ እንግዲህ መታ እየጻፈች እና እየከተበች በምትገኝ ሰዓት ምን እያረክሽ ነው ሀኒቼ? አያልቅም እንዴ እሱ አያልቅም እንዴ? ምን እያረክሽ ነው ሲላት፣ በቃ የት ሄደህ ነው እናትሽ ጋር ነው ወይዘሮ ምላት እናትሽ አይደለች እንዴ ሲላት፣ ሀኒዬ በቃ ደግሞ ተነሳብሽ አይደል? እኔ እኮ ባውቀው ደስ ይለኛል። በቃ ተው አትንገረኝ። እሷን ነው እንዴ በቃ ይሄን የምትለኝ? እሱ ባዩሽ የምትባለው ሴትዮ እኔን ታውቀኛለች እንዴ? የመስ የት ልታውቀህ ትችላለች? ስትለው በቃ እንዲያየችኝ በጣም ደንግጣለች። የፈራችበት ምክንያት ምን እንደው አልገባኝም። እጀጃፍ ላይ እኮ ራሱ ይዛኝ አላስገባኝ ብላ ነበር። አባቴ እንግዲህ ወዳህ እንደሆነ ስትለው ሀኒቾ ምን ላድርግ አባ እኔን እንደምታውቀው ታዲያ እንዴት አውቃለሁ? ሳያት ግን ጤነኛ አልመሰለችኝም። እኔ ሳያት ምናምን ደስ አላችኝም። እሷ እንግዲህ ዝም ብላ ሆን ብላ የተነሳና እንትን ለማወዛገብ ያቀደችው እቅድ ነው እያለችው ነበር ሀኒቾ። አሁን በቃ እሱም ታዩና ምግባችንን እንብላ ሲላት በቃ አሁን እየጨረስኩ ነው እሺ እያለች ነበር ሀኒቾ መልስ የሰጠችው። እርግብዬ ምነው በሰላምሽ ነው ክላስሽ የገባችው በሰላምሽ ነው እንዴ ስትላት፣ አይ ዝም ብዬ ነው አልተጣላሁም። የሆነ ነገር ልጠይቅሽ።
የምጠይቂ ነገር ምንድን ነው እማዬ? የሀና አባት እዚህ ምን ሊሰራ ነው የመጣው ብላ መልስ ትሰጣታለች። እማዬ በቃ እኔን ገንዘብ እኮ አስፈራርቶ የተቀበለኝ እሱ ነው ስትላ፣ ቢሆንስ ታዲያ እሱን የኔን ተይው በቃ ምሳሌ ሊገል ያለው እኮ እሱ ነው። እኔም እኮ እሱን እርግጠኛ ለመሆን ነው ያቀረብኩት ትላታለች። አምንሻለሁ፣ ግን ፍርድ ቤት ብናቀርበው ማስረጃ ያስፈልገናል። እኔ እኮ መሰክራለሁ፣ ሀናም ደግሞ ስለዚህ ትመሰክራለች፣ ስለዚህ እሷም ትመሰክራለች ስትላት፣ እንዴ አባቷ ላይ እሷ ትመሰክራለች እንዴ? አባቷ ላይ እኮ መመስከር በጣም ይከብዳታል ብላ መልስ ሰጣታለች። አንቺ እኮ የሀሴት ስለሆንሽ ፍርድ ቤቱ አይቀበልሽም። ስለዚህ ያቀረብኩት ለሱ ነው። እየፈራሁት ስለሆነ ግን ቤቱን ብታሳየኝና እንትን ብትይኝ ሀሪፍ ነው። እኔ እየፈራሁ ነው ያለው። ቤቱን እኮ ልጨርስልሽ ብለሽ ነበር። ስለዚህ ወደዛው ትገቢያለሽ ስትላት እሺ እሺ እናቴ እንግዳ ሰላም ደሪ እሱ ነው እንዴ የምትይኝ? እንግዲህ እውነት ቤቱን ትሰጣታለች የሚለው እንግዲህ ያው ሁላቸውም ሲነቁባት ላሰጣትም ትችላለች። ግን እሷ አስቀድማ ባዩሽ ቤቱን እንድታስቀድም ነው የጠየቀቻ ማለት ነው። ግርማዬ በቃ አመሰግናለሁ። እኔ እኮ አመጣው ነበር። ዝም ብለህ እኮ ነው የለፋኸው። ድንብላል ምን ችግር አለው? አንዳንዴ ባግዝሽ አስቸገርኩህ አይደለ? ምን ነው ዛሬ በጣም ደብሮሻል? ምን የሆንሽው ነገር አለ? ድንብላል ይቺ እርግብ ናት። እርግብ ምን አደረገችሽ? በወጣች እኮ በገባች ቁጥር እየመጣች ታናዘዘኛለች። ምንድን ነው የምጠይቅሽ? እኔ እኮ አላውቅም። እዚህ ቤት የተወራውን ሁሉ ታልነገርሽ ብላ ታፋጥጠኛለች። ለምን እንደፈለገችውም አላውቅም። ቆየች እንዴ እንደዛ ማድረግ ተጀመረች ይላታል። አዎ እዚህ በመጣች ቁጥር እኔን ግን እያሰለቸችኝ ነው፣ ተጫወተችብኝ እንጂ። ድንብላል ቆይ ምን እናደርግ መሰለሽ፣ እርግብ በድጋሚ ትጠየቀችሽ ምን ታያታለሽ መሰለሽ? ወንድምና እህትሽ በጣም ይወዱሻል ስትያት፣ እኔ እኮ ጥያቄዋ ይሄ እኮ አልሆነም፣ ጥያቄዋ በቃ ገንዘብ ነው። ስለዚህ እናትዬ ቤት ገዝተውልሻል ብዬ እረፍ አልኩኝ። እኔ ግን የማውቀው ጉዳይ የለኝም። ግን እሷ ብታስጨንቀኝና ምንም እንደምነግራት ግራ ሲገባኝ ቤት ገዝተውልሻል ብዬ ነገርኳት ትላለች። እሺ ግርማዬ የሆነ ነገር አርግልኝ እንጂ እኔ እኮ ተሳቅቄ መሞቴ ነው። ግርማዬ በቃ እሺ አንተ እሺ ታልከኝ በቃ ችግር የለብኝም። እኔ እኮ እሷ በመጣኝ ቁጥር ምንድን ነው ያወሩት እዚህ ቤት እያጣራችኝ፣ እኔም ደግሞ ዝም ብዬ ዋናው ይቺ ባዮሽ ነው። ባዮሽ ደግሞ እሷ ያለችኝን ነገር ብናገር አንቃ ትገለኛለች እያለች ነበረ። አሁን ላይ እንግዲህ በጣም አሳሳቢና እነዚህ ሰዎች ምን አስበዋል? እርግብ ምን አስበሻል? ተዘፍዝፈሽ ቀረሽ። የሆነ ነገር መወሰንና ማድረግም አለብሽ። ሰውየው ፎቶውን ታመጣላቸው ያልቅልሻል። ስለዚህ የሆነ ነገር ማድረግ አለብሽ። ባዩሽን ብትሆን እኔ ዘወር ብላ አታየኝም። ስለዚህ የእሷ ሚስጥር እንዳላወጣ አንቃ ስለምትደፋኝ የቤቱን ካርታ የመውጣት ተዚህ ቤት አለብኝ ብላ ትወስናለች። እንግዲህ በመቀጠል ሀኒቾ አሁን ላይ እንግዲህ እውነታ ወጥቶላታል። ብቀላቀላችሁ አይከፋችሁም አይደል ስትላቸው ዝም ይላሉ። ምን ነው ዝም አላችሁ? አባቴ ምን ነው እኔ ስመጣ ነው እንዴ የምትሄደው? ለምንድን ነው? እኔ በቃ ሀኒቾ እኔ በቃ ተኛ ነው ኋላ ስለ ራሳችሁ እዩ። እሷን እንግዲህ አግልለዋታል። አንተም ወንድሜ በቃ ስለ ደከመኝ እኮ ነው እኔ አንተ ብቻ አይደለህም እኔም ደክሞኛል። በቃ እንደዛ ተሆነ ሰላምዬ ግቢና ተኝ፣ እኔማ ካንተ ጋር እተኛለሁ። ስለዚህ መኝታ ቤት አይሻልሽም እንዴ? ምነው አጣበቅኩህ እንዴ? በተኝ ምን ችግር አለው? እህቴ አይደለሽ እንዴ? በቃ ይሉና እሷን ለእሷ መልስ እንዳይሰጧት እኔ ጋር ያለመተኛት አይደለ እዚህ አንቺ የምታየው ምን እያልሽ ነው ያለሽው? ይሄ እኮ ነገሩ ግልጽ ነው። ለምንድን ነው መዋሸት የምትፈልጊው? አንቺ አልጋው ላይ ተኚ፣ እኔ እዚሁ ላይ እተኛለሁ ስትላት በቃ አንቺ በቅርቡ ተባራሪ ስለሆንሽ እዛ ሄደሽ ተኚ እባክሽ ገብቶሻል፣ ሂጂ በቃ እያለች ታስኮርፋትና ትሄዳለች። አንቺ ያምሻል እንዴ? ይህን እኮ መናገር የለብሽም ነበር።
ለምንድን ይሄን የምትናገሪው? ትላታለች። እኔ እኮ ወሬ መቆጠብ አልችልም። በቃ አሁን የማታርፍ ከሆነ እኔ እውነቱን ነው የምነግራት። በቃ አንተም አርፈህ ተኛ። ስለዚህ እኔ እንትን ማለት አልችልም፣ እውነቱን መናገር ነው የምፈልገው። ተቆጥታ ትመጣለች። እንግዲህ ብቻዋን ባለችበት ሰዓት። ውድና የተከበራችሁ ቤተሰቦቼ እጅግ አድርጌ አመሰግናለሁ። እያላችሁበት ሰላማችሁ ብዙ ትትርፍርፍ ይበል፣ ሀገራችንን ሰላም ያድርግልን። ዛሬ እየላችሁ መጣሁት ኖላዊ ድራማ ነው። እንግዲህ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።